ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ።
የቤተሰብ ጥየቃ ተጀምሯል። ዛሬ ሁላችንም እንግዲህ የራሳችን የሆነ ትዝታ አለን። ትዝታ ደግሞ ሕይወት ነው። ትዝታ ማለት ወደ ኋላ ሄደን ዛሬ ላይ የምንኖረው ነው። ለ14 ዓመታት ያክል የተማርኩበት ትምህርት ቤት ላዛሪስት ካቶሊክ ትምህርት ቤት 100ኛ ዓመቱን የምስረታ በዓል ያከብራል። እዛ ተገኝቻለሁኝ። የኔንም ትዝታ የቤተሰቦችንም ትዝታ አስቃኛቸዋለሁ ማለት ነው። አብራችሁ እንድትቆዩ ጋብዛችኋለሁ። አብራችሁ
እያለ ሲመክረኝ እየተማረረ።
በቤተሰብ ጥየቃችን ላይ ነው የምትገኙ ተመልካቾቻችን። ላዛሪስት ካቶሊክ ትምህርት ቤት የ100ኛ ዓመት ምስረታ በዓሉን እያከበረ ነው የሚገኘው። በዛ ውስጥ ደግሞ ብዙ ትውልዶች አልፈዋል። ከዛ መካከል ደግሞ የመጀመሪያዎቹ ማለት ይቻላል በ1960 ጀምሮ ተማሪዎች የነበሩ፣ አሁን ደግሞ በእኔ ትውልድ ደግሞ ያገኘኋቸው በጣም ደስ የሚሉ ስበውኝ ነው ወደ እነሱ የመጣሁትና እንኳን ደስ አላችሁ፣ እንኳን አደረሳችሁ። ከመጀመራችን በፊት እንደው ሞቅ ሞቅ ለማድረግ ቅድም ስታዜሙት የነበረው ዜማ አለ፣ ከእሷ ብንጀምር ደስ ይለኛል።
በ1967 ዓመተ ምህረት እዚህ ትምህርት ቤት 50ኛ ዓመቱን ሲያከብር የማክበር እድል ኖሮኝ ነበር። አሁንም 100ኛውን ለማክበር ካለሁበት ቦታ መጥቻለሁ። 50ኛ ዓመቱን ስናከብር ከተዘመሩ መዝሙሮች ትዝ ከሚለኝ አሁንም ታጅባላችሁ እስቲ ላዛሪስ ላዛሪስት የጥንት ዘመኒቷ የ50 ዓመት ዕድሜ አዛውንት እናቷ ለአዲሲቷ ኢትዮጵያ ሊቃውንት ያፈራሽ ለውድ አገራችን ባለውለታ ነች የሚል ነበረበት እና በዛ ጊዜ የትምህርት ቤቱ ዶክተር ከበደ ሚካኤል የትምህርት ቤቱ መምህር እንደነበሩ ይነገረን ነበረ። እና ሊቃውንት ያፈራሽ የሚለውን መዝሙር ላይ ስመለከተው እውነትም እሳቸውን የመሰለች ሊቃውንት በማፍራቷ የመዝሙሩ ደራሲ አንድ ጊዜ ሞቅ ያለ ጭብጨባ አድርጎ።
እኔ ግርማ በዛብህ እባላለሁ። እኛ መጀመሪያ ስንማር ከአንደኛ ክፍል ስንጀምር እዚህ አልነበረም፣ ይህን ፎቅ አልነበረም፣ ያን ፎቅ አልነበረም። እዛ ጋር መደዳ ቤቶች፣ ጭቃ ቤቶች ነበሩ። ላዛሪስት የሚባለው እሱ ነበር። ከዛ ጀምረን አንደኛ ክፍል እዚህ ስምንተኛ ክፍል እስክንጨርስ ድረስ እዚህ ነው ተምረን ያደግነው። Blackboard ኡም ይሄው ነው፣ desk ኡም ይሄው ነው። ላይ 7 እና 8።
Desk ኡ አልተቀየረም ማለት?
አልተቀየረም።
ራሱ በዚህ ነው የተማርኩት።
ራሱ ነው። ስለዚህ ይሄንን ትዝታ ማግኘታችን እድሜ ሰጥቶን 52 ዓመት ታሪክ ለማውራት ያበቃን እግዚአብሔርን አመሰግናለሁ።
እኔ ኬርቫን ትባላለሁ። ላዛርስት እኔ እንጃ ደሜም ሁሉ ነገሬም ስለሆነ እድሜ ሰጥቶኝ ይሄንን 100ኛ ዓመት በማክበሬ በጣም ደስተኛ ነኝ።
ስሜ ታደለ ደጀን ይባላለሁ። ያው ቅድም እንደተገለጸው የ60ዎቹ batch ነኝ። እዚህ ትምህርት ቤት ውስጥ ብዙ ትዝታዎች አሉኝ። በስፖርቱ፣ በድራማው እና በብዙ ገጠመኞች በሙዚቃም ራሱ አለ እና የማልረሳው አንደኛ የመጀመሪያው ትዝ ይለኛል። አራተኛ ክፍል እያለሁ ትምህርት ቤቱ እዛች ጋር ጠርዝ ነገር ነበረች። አሁን ጥርሴን አጣሁት። ኳስ ስጫወት ኳስ ላይ ቆሜ ነው። አልረሳውም። አንድ እሱ አለኝ። ያው ሁለተኛ እዚህ ትምህርት ቤት በጣም ዲሲፕሊን በጣም ጥብቅ ነበረ። እንዳሁኑ አይደለም። በፊት ደግሞ የበለጠ ነበረ። ይችን የምታዩት ውሃ መውረጃ ብረት አለች አይደል? እዛ ላይ ነው የምንንበረከክ የነበረው። ቅጣት ትዝ ይላችሁ ከሆነ አሁን ያን ሁሉ ጊዜ አልፎ መጥቼ እንደዚህ ስጫወት በጣም በጣም ነው ደስ የሚለኝ። ስላገኘኋችሁ ከቁጥር ሳንጎድል አብዛኞቻችን በመገናኘታችን በጣም ደስ ብሎኛል። እንግዲህ እግዚአብሔር እድሜና ጤና ሰጥቶን I think 125 ላይ ደግሞ ብንገናኝ እድሜ ከሰጠን በእንደ እግዚአብሔር ፈቃድ ብዙ ነገር አለ።
ጎሏል። የትዳር አጋርህን እስከ የት ነው ያገኘኸው?
ይህም አንድ የረሳሁት መርሳት ያልነበረብኝ ሙዚቃ ስንጫወት ነው። እሷ እዚህ ተማሪ ነች፣ እኔ ከዚህ ወጥቼ ናይል ባንድን ቀጥዬ ነበረና በቃ እሷም እዚህ ሙዚቃ በሙዚቃ እያሳበብኩ እንግዲህ ይዣት ቤት ገብቻለሁ።
ስሜ ሰለሞን ደጀኔ ይባላል። ላዛሪስት በጣም የሚታወቀው ቅድም በመጠኑ አንስተውታል፣ ለተማሪዎች ብቻ ሳይሆን ለአካባቢው መዋያ ነበር። ለምን ከትምህርት ሰዓት ውጪ ሁል ጊዜ ክፍት ነው ቤቱ። የሰፈር ልጆች basketball እዚህ መጥተው ይጫወታሉ እና እንደ ገብረሕይወት እዚህ ቤታችሁ እናንተም ታውቁታላችሁ። የታሪክ የአካባቢ ልጆች እንደ ወጣት ማዕከል የሚታይ ነው እና formation ወጣቶች በደንብ እዚህ form የሚደረጉበት ቤት ስለነበረ እኛም ብዙ ያገኘንበት ነው።
የቤተሰብ ጥየቃችን ላይ ነው የምንገኘው ተመልካቾቻችን። እንግዲህ የቤተሰብ ጥየቃን ምክንያት አድርገን ደግሞ ላዛሪስት ካቶሊክ ትምህርት ቤት 100ኛ ዓመት የምስረታ በዓልን ምክንያት አድርገን ትምህርት ቤቱ ተገኝተናል። ብዙ ትውልዶች አልፈውበታል። ከዛም ባሻገር ደግሞ በዛ ውስጥ ደግሞ ብዙ ያገለገሉ እዛው ተምረው ደግሞ እዛውም ደግሞ እያገለገሉ የሚገኙ ብዙ ሰዎችን ያፈራም ትምህርት ቤት እንደመሆኑ መጠን ከቤተሰብ ጥየቃችን መካከል እዚህ አጠገብ የሚገኙት በተለያየ የሙያ ዘርፍ ላይ የሚገኙ ቤተሰቦቻችን ናቸው። እኔም አንዷ ነኝ። የላዛሪስት ትምህርት ቤት ከ0 class እስከ 12ኛ ክፍል ድረስ ቆይታ ባደረግኩባቸው ሁሉ ከጎኔ የነበሩ በማስተማሩም እንደዚሁም ደግሞ በተለያየ ዘርፍ አብረናቸው ቆይታ እናደርጋለን ማለት ነው። ራሳቸውን ያስታውቃሉ። እንኳን አደረሳችሁ፣ እንኳን ደስ አላችሁ። ስላገኘኋችሁ በጣም ነው ደስ ያለኝ እውነት ለመናገር። እሺ ራሳችሁን አስተዋውቁንና እንጀምር። ያው እኔ ባውቋችሁም ደግሞ ለተመልካቾች እንተዋወቅች።
ገለቱ እባላለሁ። የላዛሪስት ትምህርት ቤት አስተማሪ ነኝ።
እሺ፣ መምህር ተስፋ አመንቴ እባላለሁ። የላዛሪስት የባዮሎጂ መምህር ነኝ።
ቆይታችሁንም በዛው ብትነግሩን ደስ ይለናል። ስንት ዓመት እንዳገለገለ?
95 ጀምሬ 24 ዓመት ቆይቻለሁ እዚህ።
እኔ ደግሞ ረጅም ዓመት ነው፣ ከ70 ዓመተ ምህረት የጀመርኩ ነኝ። በጣም ረጅም ዓመት ነው፣ 40 ምናምን።
እሺ
እሺ፣ መምህርት ትዕግስት አዳነ እባላለሁ። በኢትዮጵያ ቋንቋዎችና ስነ ጽሁፍ በአዲስ አበባ ዩኒቨርሲቲ ተመርቄ የአማርኛ ቋንቋ መምህርት ነኝ። በላዛሪስት ትምህርት ቤት ለ8 ዓመት በዚህ ትምህርት ቤት ውስጥ ሰርቻለሁ ማለት ነው።
እሺ።
ወይዘሮ ፋንቱ በቀለ እባላለሁ። በላዛሪስት ትምህርት ቤት ውስጥ 38 ዓመት በጽዳትና አሁን የቡድን መሪነት እያገለገልኩ እገኛለሁ።
ላዛሪስት 100ኛ ዓመት እንደዚህ ድጋሚ እንድንገናኝ ስላደረገን በድጋሚ በጣም ነው ደስ ያለኝ፣ በጣም ነው የማመሰግነው። ትዝታችሁን ብትነግሩኝ ደስ ይለናል። ላዛሪስት ትልቅ ትምህርት ቤት ነውና ሁላችሁም ጋር ደግሞ ረጃጅም ዓመታት ናቸው በስራ ውስጥ ያሳለፋችሁትና እንዴት ነበረ እስቲ?
በላዛሪስት ትምህርት ቤት ማስተማር ብቻ ሳይሆን ተማሪም ነበርኩ። የትምህርት የጀመርኩት ከዚህ ሆኖ ሰፈሬም እዚህ ሆኖ የገባሁትም እዚህ ትምህርት ቤት ነው። በጣም ደስ የሚል ትምህርት ቤት ነበር የተማርኩበት ትምህርት ቤት እና ጥሩ ጥሩ መምህራኖች ነበሩ። እንደ አባት የሚመክሩን፣ መንፈሳዊ ነገር የሚያስተምሩን፣ ፈሪሃ እግዚአብሔርን የሚያስተምሩን፣ እንደ ወላጅ እንጂ እንደ መምህር የማንቆጥራቸው አሁን በሕይወት የሌሉ ብዙ ናቸው እና ጥሩ ዘመን ነው ያሳለፍኩት። ጎበዝ ተማሪም ነበሩ።
ይህ በጣም ደስ የሚለኝ የዚህ ግቢ ትልቁ ነገር ዘበኞችም ያውቁኛል። አንደኛ ጠዋት ነው የምመጣው። Teacher ተስፋዬ ፀሐይ ቀደመው ነው የምባለው። አንዳንዴ ካረፈድኩ ፀሐይ ቀደመችው ነው የምባለው። አጸዱ ደስ ይለኛል። የግቢው አጸድ፣ የግቢው አትክልቶች በጣም የመጀመሪያ መንፈሴን የሚያድሰኝ የግቢው አጸድ። ሌላው ገብቼ ቢሮዬ የምዘጋጀው ዝግጅቶች እነኚህ ነገሮች በጣም ከዛ ቀጥሎ ዲሬክተሮቼ፣ አባዎቼ ጸሎቱ ጭንቅላትን ውስጥን እድስ አድርጎ ሰላማዊ ነገርን ሰጥቶ ተማሪዎቻችንን በፍቅር እንድናይ አድርጎ እንትን የሚለን ይሄ ነገር ነው እና ላዛሪስት ቆይታዬ ደስ የሚል ነው እስካሁን።
በጣም ደስ ይላል። እሺ Miss ትዕግስት ደግሞ?
እሺ፣ አመሰግናለሁ። እኔ እዚሁ ላዛሪስት ትምህርት ቤት ነው ከአንደኛ ክፍል ጀምሬ ትምህርቴን መከታተል የጀመርኩት። እንግዲህ በእኛ ጊዜ ከአንደኛ እስከ ስምንተኛ ነው የነበረው እና እዚህ ትምህርት ቤት ስማር ብዙ ነገር ነው የተጠቀምኩት። አንደኛ ስነ ምግባር፣ ስነ ምግባር እንግዲህ ከትህትና ጀምሮ እስከ መንፈሳዊ ትምህርት ድረስ ያለውን ነገር እዚሁ ትምህርት ቤት ነው የተማርኩት። ምክንያቱም ግብረ ገብ እንማር ነበር። ሲስተር ለምለም ትባል ነበረ። በደንብ ነው የምታስተምረን። ስለዚህ መልካም ነገርን ነው የምናስበው እንጂ መጥፎ ነገርን አናስብበትም። ሌላው ደግሞ አባ ጴጥሮስ በእኛ ጊዜ ርዕሰ መምህራችን የነበሩት ጥሩ ነገሮችን ነው የሚያሳዩን። ደስ የሚል ህይወት ነው ያሳለፍኩት። ከ1 እስከ 8 በጥሩ ሁኔታ። የእጅ ስራ መምህርታችን Miss ኤሊያ ኖራለች። እሷ ደግሞ የእጅ ስራ ታስተምረናለች። Teacher ካሳይ ሳይንስ ያስተምሩናል። እነ teacher ወልደ ኪዳን ሂሳብ ያስተምሩናል። እነ teacher አድነው እንግሊዘኛ ያስተምረውናል። Teacher ይልማ ፍቅር አባታችን በጣም ስፖርትን እንድንወደው፣ እንድንደፍር፣ መገለባበጡ፣ መሮጡ፣ መወዳደሩ፣ በውድድር ኳስ እኔ እንኳን ብዙ የዛ ተሳታፊ አይደለሁም። ምክንያቱም ገጠመኝ ነበረኝ። የ basketball ኳስ ከላይ ተወርውሮ ፊቴን መታኝ። ከዛን ጊዜ ጀምሮ እስካሁን ድረስ በ phobia ኳስ አልነካም።
የተማሪዎቹ በጣም በጣም ውጭ ሲሄድ ትራንስፖርት ተከፍሎልሻል ነው፣ ማን እንደሚከፍል አላውቀውም። እና በጣም ደስታ አለኝ። ልጆቹ ክብር ያከብሩኛል። እግዚአብሔር ይስጣቸው ያክብራቸው። ከውጭ ሲመጡ ሳያገኙኝ አይሄዱም እና በጣም ነው የምወዳቸው። አንቺ ራሱ ከአንደኛ ክፍል በጣም የምወዳቸው።
ሚስዬ፣ እኔ ማለት እንደዚህ አድገን የሆነ ሰዓት ላይ በጣም ስናገኛቸው በጣም እንደ እናት ነው ተንከባክበውን እዚህ ያደረሱን እና ከ0 ክፍል ጀምሮ እስከ 12ኛ ክፍል አይን አይናችንን እያዩ እዚህ ደረጃ ማድረስ እና ለእኛ ትልቅ ቦታ ነው ያላቸው።
በጣም እንደ ልጄ ነው ማለት።
አሁን ደግሞ እስቲ ስለ ላዛሪስት ትንሽ እናውራ። በተለይ ደግሞ ከተማሪዎቻችሁ ጋር ያለው የሚስ ድባብ፣ ሁላችንም ያው በእያንዳንዱ አስተማሪዎቻችን ተቀጥተን አልፈናል። ከዛም ደግሞ ምክሩም አለ። ከሚስ ድባቤ ደግሞ ማረሰው እዚች ጋር ብዙ አስተማሪ አሁን teacher ሰለሞን ለምሳሌ አንድ ጎማ አለቻቸው የሚገፉበት፣ ከዛ ሁላችን የምንቀጣበት እና እንዴት ነበረ ከተማሪዎቻችሁ ጋር ያላችሁ ግንኙነት? እውነት ለመናገር በጣም ስነ ስርዓት ይዘን እንድናድግ ካደረገን ትምህርት ቤት መካከል አንዱ እና እንዴት ነበር ከተማሪዎቻችሁ ጋር የነበራችሁ ግንኙነት?
እንግዲህ ከረጅሙን ዓመት በመዋለ ሕጻናት ነበር እንትን ያልነውና ያሰራሁት። በጣም ደስ የሚል ጊዜ ነው ያሳለፍኩት። እንደው መምህር ያለመልማል፣ አስተማሪም ሆነ ያለመልማል፣ እውነት ነው። መዋለ ሕጻናት ማስተማር በጣም ነው ደስ የሚለው። በጣም ትንንሾች ናቸው። በቃ ነጭ ወረቀት ነው የሚባለው ልጆች ሁሉን የሚሰሙ አንቺን የሚያምኑ ልጆች ናቸውና በጣም ጥሩ ጊዜ ነው ያሳለፍነው።
እንግዲህ አሁን 100ኛ ዓመቱን ልናከብር ከተለያየ ቦታ በተለያየ ሁኔታ ውስጥ ያሉ፣ የወለዱ፣ ያገቡ፣ ውጪም ያሉ፣ ከተለያየ ቦታ የተለያየ የስራ ዘርፍ ላይ ያሉ ተማሪዎች ናቸው እንግዲህ የተገኙት። ምን ተሰማችሁ? ምክንያቱም የእናንተ ውጤቶች ናቸው። ስሜታችሁን ንገሩኝ።
በጣም ነው ደስ የሚለው። ምክንያቱም ትልልቆች ሆነው የድሮን ትዝታ ሲያነሱ ለሚያድግ ልጅ የሚባል አባባል አለ አይደል? አይረሱም ልጆች። ክፉም አደረግሽ፣ መጥፎም አደረግሽ፣ ጥሩም አደረግሽ ያስታውሱሻል። እና በብዙ ደስታ ነው ያገኘኋቸው። የድሮ ልጆችና የአሁን ልጆች በጣም ልዩነት አላቸው። ናፍቀው ለማየት ጓጉተው እኛን ይሄ ሳይ በጣም በቃ እንዴት ጥሩ ዘመን አሳልፈናል ብዬ አስባለሁ።
በጣም በቃ ተማሪዎቻችን እግዚአብሔር በያሉበት በያሉበት ጤናቸውን ይስጣቸው።
ስለዚህ ስላገኟቸው በጣም ደስ ብሎኛል። ኑሩልን። የቤተሰብ ጥየቃችን በላዛሪስት ካቶሊክ ትምህርት ቤት እያደረግን ነው የምንገኘው። የተለያዩ አስተማሪዎች፣ ተማሪዎች እንደየትውልዳቸው እንደየስራቸው እያገኘናቸው ነው የምንገኘው። ከ1966 ዓመተ ምህረት ጀምሮ በላዛሪስት ትምህርት ቤት ሲያገለግሉ የቆዩ አስተማሪያችን፣ በቃ ትልቅ አስተማሪያችን ብለን ከምንጠራቸው መካከል Teacher ይልማ ናቸው። ራሳቸውን ያስተዋውቁልናል። Teacher ይልማ እንኳን ደስ አሎት፣ እንኳን አደረሰዎት።
እንኳን አብሮ አደረሰን። እንግዲህ እኔ Teacher ይልማ ሲሉኝ ደስ ይለኛል። ስለዚህ Teacher ይልማ ብዬ ነው ራሴን የማስተዋውቀው። 45 ዓመት አስተምሬ እንደገና ጡረታ ከወጣ በኋላም 4 ዓመት ሰርቼ 49 ዓመት በላዛሪስት ትምህርት ቤት አስተማሪ ሆኜ ሰራተኛ ሆኜ ቆይቻለሁ።
እንግዲህ Teacher ይልማ ለሁላችንም ማለት ይቻላል እያንዳንዱ ትውልድ አልፈውበታል። በእርሶ ሂሳብ አስተምረውናል። ከዛም ባሻገር የስፖርት አስተማሪያችን ስነ ምግባር በደንብ አድርገው አስተምረውናል እና እንዴት ነበረ ቆይታዎት? የማይረሱት ትዝታ የላዛሪስት የሚያነሱት?
በጣም ደስ ይለኛል። ላዛርስትን ሳነሳ አሁን አይደለም የኔ አስተማሪነቴ አይደለም፣ ክርስትና የተነሳሁት እዚህ ነው። አዎ፣ ከሁለተኛ እስከ ስድስተኛ የተማርኩት እዚህ ነው። ከዛ በኋላ ነው ወደ ተፈሪ መኮንን የሄድኩት። ከዛ ደግሞ ተመልሼ መጣሁ። እንደገና አስተማሪ ሆኜ በ18 ዓመቴ ነው ማስተማር የጀመርኩት።
ተመልካቾቻችን የቤተሰብ ጥየቃችን ላይ ነው የምትገኙት። የላዛሪስት ካቶሊክ ትምህርት ቤት የመቶኛ ምስረታ በዓልን ምክንያት አድርገን እንግዲህ መድኃኔዓለም እስካሁን ድረስ ባቾችን ስፈልግ ስፈልግ
እንዴት ነሽ?
ቅድስት ደህና ነሽ? ወይኔ በእግዚአብሔር ስም ስላገኘኋችሁ በጣም ነው ደስ ያለኝ። ቅድስትና ጽዮን እንግዲህ ከስንተኛ ክፍል?
እኔ ከሶስተኛ ክፍል ጀምሮ።
አይደለ? ቅድስቴ
እኔ ከ KG እስከ 12።
ከዜሮ ክፍል ጀምሮ።
እኔ ደግሞ ከሶስተኛ እስከ 12ኛ ክፍል። አዎ።
በጥባጭ። እስቲ እንዴት ነበር?
አንቺ ዝምተኛ፣ ያው አንቺ በጣም ዝምተኛ ነበርሽ።
ዝምተኛ ነበርኩ።
ግን ተንኮለኛ ነበርሽ። ያው ታስቂኛለሽ፣ እኔ እስቃለሁ፣ እኔ እያዛለሁ። አንቺ ምንም አትባይ።
የእውነት ግን በጣም ብዙ ትዝታ እኮ ነው ያለን። የእውነት እኔ አሁን ጺን ሳስብ የሚመጣልኝ ነገር በቦርሳዎቿ ይዛቸው የምትመጣቸው የመጫወቻ ትዝ ይልሻል አይደል? የመጫወቻ ማአት ቆርኪ ጢባ ጢቤ እና ደግሞ በቃ ለጨዋታ ያለሽ የምትሰጪው ግምት እንዴት ነበር? እስኪ ያንን moment አስታውሽኝ።
አይ በጣም ብዙ memory ነው ያለኝ። ጓደኞች በጣም ረባሾች ነበሩ፣ እንደኔ አይደሉም ምናምን እና class ውስጥ የምንበላው ነገር፣ laboratory class፣ IT class ምናምን ደስ የሚል memory ነው ያለኝ። ደስ ብሎኛል ድጋሚ ስለተገናኘን።
በጣም በጣም ደስ የሚል ነበረ። እሺ አሁን ዞር ዞር ብለን ክፍሎቹን እናያቸው። አልናፈቁሽም?
በጣም ናፍቀውኛል።
መምህር አበበ ይርሴ እባላለሁ። በዚህ በላዛሪስት ትምህርት ቤት 26 ዓመታት አገልግያለሁ። ዛሬ እንግዲህ ያው የተገኘ ነው የ100 ዓመቱን እያከበርን ነው። በዚህ ትምህርት ቤት ውስጥ በተለያዩ ስራ ዘርፎች ላይ አገልግያለሁ። መምህር ሁኜ ሰርቻለሁ። የትምህርት ቤት የሰው ኃይል አስተዳደር ሁኛለሁ። የትምህርት ቤት ርዕሰ መምህር ሁኜ ሰርቻለሁ። ከዛ በተጨማሪ ደግሞ በተለያዩ ዘርፎች ላይም ሰርቻለሁ። እንግዲህ በዚህ አሁንም በመምህርነት ሁኜ እየሰራሁ ነው ማለት ነው።
በጣም ደስ ይላል። እኔ እንግዲህ teacher አበበን ሳስታውስ እነዛ የማይረሱ፣ በጣም ታሪክ ያላቸው፣ በጣም የሚያስተምሩ፣ ጸጥ ባለበት ውስጥ የሚሰጡን ተረት ተረት መቼም ነው የማረሳው እና በጣም ነው የማመሰግነው። ግን moment ኡን ወደኋላ እናስታውሰው እስኪ።
አዎ፣ እንግዲህ እኔ አሁንም ያን ነገር እየሰራሁበት ነው ያለው። ምንድን ነው የኔ እንትን፣ የልጆች ጨዋታ ይወዳሉ፣ መልካም ነገር ምክር ይፈልጋሉ። በእናንተ ወቅት የነበረው በጣም ስርዓት ያለው ጊዜ ነበር። እውነት ለመናገር ያህል ግብረ ገብ ትምህርት አለ ይመስለኛል፣ ያ ትምህርት አለ። ከዛ በተረፈ በትምህርት መሀል ላይ የምናደርጋቸው የምንመክራቸው ምክሮች ልጆችን ብዙ ይለውጣቸዋል።
መምህር ዮሴፍ እባላለሁ። በትምህርት ቤቱ 17 ዓመት በሂሳብ አስተማሪነት አገልግያለሁ።
እሺ፣ ከትዝታዎች መካከል ደግሞ?
ትዝታዎቼ አሁን early እዚህ አስተማሪ ሆኜ በማስተምርበት time ተማሪውም ደስ የሚል አንቺ እንዳልሽው ይቺ ነገሯ ምናምን በቃ በስነ ስርዓት ያን ነገር ይፈልጉት ነበር ነው። ያ ደግሞ ጠቅሟቸው አስተማሪ ስትሆኝ እኔ ውስጥ በቃ አሪፍ ጊዜ አሳልፌያለሁ፣ አሳልፈናል። እንኳን አደረሰሽ።
ተመልሰናል። አሁንም የቤተሰብ ጥየቃችን ላይ ነው የምንገኘው። ተመልካቾቻችን፣ በላዛሪስት ትምህርት ቤት እንግዲህ 100ኛ ዓመት ምስረታ በዓሉን እያከበርን ነው የምንገኘው። በጣም ደስ የሚል ድባብ ነው። በተለይ ለእኔ የተለየ ስሜት ነው ያለው። የተማርኩበት፣ ያደግኩበት፣ ብዙ እውቀትን የገበኘሁበት፣ ከዛ ባሻገር ደግሞ ብዙ ነገር ያገኘሁበት ነው እና ተመልሼ ከ14 ዓመት በኋላ ስመለስ ያለው ስሜት ይለያል። አጠገቤ ደግሞ አስተማሪ ያሉ እንዲሁም ደግሞ ከተለያየ ክፍሎች ደግሞ batch ኦች አግኝቻቸዋለሁ። ከእነሱ ጋር ደግሞ ቆይታ እናድርግ። Teacher ዬ፣ ስላገኘው በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ ራስን
እሺ፣ teacher ሰለሞን እባላለሁ። በላዛሪስት ትምህርት ቤት ውስጥ almost እንግዲህ ልጅነቴን የጨረስኩበት ነው። እኔም ገና የረባ ጺም እንኳን ሳላወጣ ገብቼ ነው እኩያቸው እየመሰልኳቸው፣ እንደውም አንዳንዴ normally እኔም እንትን ከበድ ማደርግ አልነበርኩም። ያው ሜዳ ላይ ጓደኛ ነኝ፣ ክፍል ስንገባ ደግሞ አለቃ ነኝ።
አብርሃም እባላለሁኝ። የላዛርስት ትምህርት ቤት ተማሪ ነኝ። ላዛርስት ትምህርት ቤት እንግዲህ ከቁምጣ ዩኒፎርም ከቂንጬ ሻይ ሰዓት ፕሮግራም ጀምሮ ነው የተማርኩትኝ። ብዙ ተምረናል። ብዙ የፍቅር ቦታ ነው ላዛርስት። ይሄ ያደግንበትን environment ነው። ብዙዎቹ የላዛርስት ልጆች ጥሩ የሚባል ደረጃ ላይ ነው ያሉት አሁን። ይሄ ደግሞ የመምህሮቻችን ውጤት ስለሆነ በጣም ደስ ይላል። ልናመሰግን ፈልጋለሁኝ። የዛሬውን ፕሮግራም በጣም ደስ ብሎኛል።
ኦሊያ ዳንጋሳ እባላለሁ። የ2005 ከዚህ የወጣ batch ነኝ እና like ከአምስተኛ ክፍል ጀምሮ እዚህ ነው የተማርኩት።
እስቲ እንዴት ነበረ ቆይታ? እንግዲህ
በጣም ቆንጆ ነበረ። ላዛርስት የሆነ የማይረሳ ስሜት አለው። አሁን የትም ሄደን የላዛርስት ስም ሲጠራ በጣም የሆነ ደስ የሚል ስሜት ነው ወደ አይምሯችን የሚመጣው። በጣም በአሪፍ ሁኔታ ነው ያሳደጉን መምህሮቻችን።
ሙሉቀን ተስፋ ይባላለሁ። የላዛርስት የ millennium batch ወይም ደግሞ 2000 ዓመተ ምህረት ላይ የጨረስን ተማሪዎች የነዛ batch ነኝ እኔ። ላዛርስት ላይ በጣም ብዙ ትዝታዎች አሉን፣ ደስም የሚሉ። አሁንም ያው ከተገናኘን ከጠዋት ጀምሮ አውርተን እየጨረስናቸው አይደለም እና ገና I think ቀኑ ሙሉም የምንቀጥል ይመስለኛል በዚህ ሁኔታችን።
እንዴት ነው? እንዴት ነው?
እሺ፣ እንዲህ ነው መገናኘት።
ዛሬ እንዲህ ተገናኘን። እንግዲህ እኔ ቀድሞ የላዛሪስት ተማሪ ነኝ። ዛሬ 100ኛ ዓመት እንግዲህ ለማክበር መጥቼ ነበረ። የእህቶቼ batch ኦች ናቸው እነሱ። ደስ ብሎኛል ስላገኛቸው። የእኔም batch ኦችም የተወሰኑ ፊቶች እያየው ነው። በጣም ደስ የሚል ነው። ከ0 class እስከ 10ኛ ክፍል ነበር እዚህ የተማርኩት።
ከዜሮ ክፍል?
ከ0 class እስከ 10ኛ ክፍል ነበር።
አንድ ላይ ነን።
አዎ፣ እንዴ እኔም አስታውሽሻለሁ በደንብ።
እንዴት ነበረ የቂንጮ ዘመን? ቂንጬ በልተሃል ወይስ?
አዎ፣ ቂንጬ በደንብ በልቻለሁ። እንዴ አዎ።
ትዝታ እስቲ ንገረኝ።
በጣም ደስ ይላል። ይሄ በቃ ይሄ ሙሉውን እስከ ስምንተኛ ክፍል የተማርንበት ነበረ። ላይ high school አለ። በጣም አሪፍ memory ነበር የነበረው። በጣም ደስ የሚል የድሮ አስተማሪዎቼንም እያገኟቸው ነው። Teacher ዳንኤል አለ ይኸው እዚህ ጋር ጆሮአችንን በጣም ወዶ አስተማሪ ነው። By the way ደስ ብሎኛል ስላገኘሁ።
በጣም ደስ ብሎኛል። በጣም ብዙ ነገሮች አሉ። Teacher ዳንኤል ሲባል ብዙ ነገር አለና እንግሊዝኛ teacher ሲባል ከምናስባቸው ከምናስታውሳቸው አስተማሪዎች እና ከባለውለታችን አንዱ ነህና ከወዲሁ ማመስገን እፈልጋለሁኝ።
ትዝታው በጣም ብዙ ነው። ይህን ዛሬ ደግሞ እንደዚህ ሆኖ መገኘት፣ ትልቅ ሆነን ደግሞ እዚህ ደረጃ ላይ ስንገናኝ እጅግ ደስ ይላልና የላዛር ትዝታ አንድ ሁለት ሶስት ብሎ አልቅም። በእውነት ነው የምለው። እኔ ከኔ በላይ እናንተ ደግሞ ታስታውሳላችሁ። በተለይ ጆሮ መቆንጠጥ ነበረ፣ ጆሮ መያዝ ነበረ። ሁሉንም አስፈጽመናል ማለት ነው በትክክል።
እኔ የማረሳው አንድ ትዝታ አለኝ።
ከሰዓት ነው፣ ያው ይሞቅ የለም ሙቀት አለና በጣም በቃ እንትን ነበረ ክፍል ውስጥ ማለት ነው፣ ሽታ ነበረ። እያንዳንዱን ተማሪዎች አስወጥተው እጠቡ ካልሳችሁን የማረሳው ትዝታ ነውና በጣም የማይረሳ ትዝታ ውስጥ መካከል አንዱ ነው።
ልክ ነው። አዎ አስታውሳለሁ። እኔ ራሴና አይመቸኝም ከሰዓት በኋላ ልጆች ኳስ ስለሚጫወቱ። ድሮ ደግሞ ሸራ ጫማ የሚባል ነበረ፣ ከሩቅ ነው የምጠራ እና እንደዚህ ነገር ነበረ እና ሁሉንም ተማሪ አስወጥቼ እዛ ጋር ነበረ ቧንቧ ያለውና እዛ ጋር እንዲታጠቡ አረኩኝ። በነጋታው ተማሪ ጠቅላላ ሽቶ ይሄ ሁላ ገጠመኝ ነበረኝ።